ሙጀሲማን ያላከፈረ ሰው ሁክሙ ምንድን ነው? እንዴት ነው የሚሆነው ይላል። ዶሮ ሲታረድ ከተንገላታች ትበክታለች ወይስ አትበክትም ይላል። አንድ ጁሙዓ ቀን ላይ ጠዋት ከእንቅልፋችን ስንነቃ ቅያማ ቆሞ ልናገኝ እንችላለን ይባላል። ቅያማ ከመከሰቱ በፊት የሚታዩት ምልክቶች ታይተው ነው ወይስ እንዴት ነው እንደዚህ የሚባለው ይላል። አንዳንድ አረብ ሀገራት ላይ ሰው ሲሞት ጥቁር ልብስ ይለብሳሉ። የጀናዛ አሸኛኘታቸውም ከኛ ይለያል። ይህ ነገር በሸሪዓችን እንዴት ነው የሚታየው? የመንግስት ሰራተኛ ነኝ። በወር የሚከፈለኝ ደሞዝ አለኝ። የኔ ጥያቄ ከደሞዜ ላይ በየወሩ የሚወጣ እንደ ዘካ ነገር አለ ወይስ የለም? የምሰራበት ድርጅት በጣም ነው በደሞዝ በኩል የሚጎዱን እና አሰሪዎቻችን ከሚጥሉት ከማይፈልጉትና ከወዳደቁ ነገሮች አንስቼ ገጥሜ ተጠቀምኳቸው እና ጓደኞቼ ይሄ ነገር እኮ ሐራም አይሆንም ወይ ሐራም ነው እኮ ሲሉኝ በሰዓቱ መልስ አልነበረኝም። ሆኖም እነሱ ደሞዛችንን እየቆረጡ አይደለ፣ ስለዚህ እኔም እንደዛ ነው አልኳቸው። ግን ራሴ ላይ ጥያቄ መፍጠሩን አላቆምም። እናንተን መጠየቅ የሻትኩትም ለዛ ነው። እንዴት ነው እንዴት ይታያል ትላለች። ብስሚላህ ራህማን ራሒም አልሐምዱሊላህ ወሰለላሁ ወሰለመ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። ውድ የተከበራችሁ የሱና ቴሌቪዥን የጠይቁ ፕሮግራም ተከታታዮቻችን ነው። ጠይቁ ፕሮግራማችን እንደተለመደው አሁን ይጀምራል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ ከወዲሁ እንጋብዛችኋለን። መልካም ቆይታ ይሆንላችሁ ኢንሻአላህ። ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላህ።
አማን ናችሁልን?
አልሐምዱሊላህ። እንዴት ናችሁ?
አልሐምዱሊላህ። መርሐባ ዶክተር፣ ወደ መጀመሪያው ጥያቄ እናልፋለን። በ0953 መጨረሻው 83 የተላከልን ጥያቄ ነው። የመጀመሪያው ጥያቄ ሙጀሲማን የተመለከተ ነው። ምንድነው የሚለው ጥያቄው? ሙጀሲማን ያላከፈረ ሰው ሁክሙ ምንድን ነው? እንዴት ነው የሚሆነው ይላል።
ብስሚላህ ራሕማን ራሒም አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ أما بعد فأسأل الله تعالى أن يجعل نياتنا خالصة لوجهه الكريم وأن يوفقنا لما يحبه ويرضاه وأن يحفظنا من الزلل إنه على كل شيء قدير። በሙጀሲም ጉዳይ የአህሉ ሱና አቋም ምንድን ነው የሚለው መጀመሪያ እንጥቀስና ከስያሜው ጀምሮ ሙጀሲም የሚለውን በምን መልኩ ኢጥላቅ ይደረጋል፣ ለምን ይጠቀሙታል፣ ሕክሙሳ የሚለውን እናነሳለን። መጀመሪያ ሙጀሲም የሚለው ከቃሉ ፍቺ ስንነሳ ያኒ አለዚ ዩጀሲሙ ላህ ማለት ነው። አላሁ ተዓላን ጂስም ነው ብሎ የሚያምን ሰው አለዚ ያዕተቂዱ ፊላሂ አልጅስሚያ አላሁ ስብሓነሁ ወተዓላን አካል ነው ብሎ የሚያምን ይሄን ሙጀሲም እንለዋለን። ምንም እንኳን ከዚያ በኋላ ይሄ እስቲዕማል በቃል ደረጃ አላህን ጂስም ነው ለሚሉ ሰዎች ለሚሉ አንዳንድ መሀይሞች የተሰጠ ቢሆንም የቃሉን ትርጉም የቃሉን መድረሻ ሳይረዱ እነሱ በሌላ ማዕና ተረድተውት በሌላ ትርጉም ተረድተውት ጂስሙን የሚሉ ሰዎችንም ሙጀሲም ወይም ሙጀሲማ ተብለው ተጠርተዋል። ይሄ ስም አጠቃሏቸዋል። ስለዚህ እንደ መጀመሪያ ስያሜ ይህንን ጂስሚያን ወደ አላህ የሚያስጠጋ መን የንሱቡ ኢለላህ ልጅስሚያ ይሄ ነው ትርጉሙ፣ ሙጀሲም የሚባለው ይሄ ነው ካለን በኋላ ይህን ደግሞ እንደገና ሁለት ቦታ ከፍለን ደግሞ እናየዋለን። እስቲዕማሉ ስላለ አጠቃቀሙ ሰዎች ይህንን ቃል አንደኛው በእምነት አዎ አካል ነው ብሎ እያመነ ጂስም ነው የሚል ነው። ሌሎች ደግሞ አካል ከሚለው ቃል ወይም በአረብኛ ጂስም የሚለው ቃል የሚረዱት شيء لا كالأشياء موجود لا كالموجودات ያለ ብለው ሸይእ ነው ብለው መውጁድ ነው ብለው የሚረዱና ይሄ ትርጉም እስከሆነ ድረስ አላህን ጂስም የምንለው ችግር የለውም ብለው ያሰቡ ፊርቃዎች አሉ። ከዚህ ስንነሳ ይህንን ደግሞ የምንለው በዘመኑ የነበሩ እኒህ ሰዎች ይህንን ቃል በዚህ መልኩ ሲጠቀሙ እንደነበሩ የገለጹልን ታማኝ ዑለማዎች ሲቃት ሙዕተመድ የሆኑ የተመሰከረላቸው ዑለማዎች ስላሉ ነው። በተለይ በታሪክ በዘመኑ የነበሩትን ክስተቶች በትክክል አጢኖ መዝግበው ከነሱ በፊት የነበረውንም በተቀጣጠለ በተያያዘ ሰንሰለቱን ጠብቆ በሚጓዝ ሰነድ ያንን ታሪክ መዝግበው እንደገና ፊረቆችን እስልምና መቼም መሰረቱ አንድ ሆኖ ግን ከዚያ አፈንግጠው የወጡ ደግሞ አሉና እነዚህ አፈንግጠው የወጡትን ፊረቆች በእስልምና ስም የሚንቀሳቀሱትንም ከነ እምነታቸው ከነ ስር መሰረታቸው ከአጀማመራቸው ጀምሮ እንዴት እዚህ ጋር ሊደርሱ ቻሉ፣ እነዚህ አንጃዎች የሚታወቁባቸው እምነቶቻቸው፣ የሚታወቁባቸው ቃላቶቻቸው፣ የሚታወቁባቸው አዳዲስ መጤ አስተሳሰቦቻቸው ያን ሁላ በትንትን አድርገው ይጻፉ እንደነ አልሓፊዝ ዓብዱልቃሂር ኢብኑ ጣሂር አቡ መንሱር አልበግዳዲ አተሚሚ ያሉ ዑለሞች በዘመናቸውም ከዚያ በፊት በነበረው ጂስም የሚለውን ቃል ለአላህ ይሄ አካል እኛ የምንለው የንዑሶች ወይም የቁሶች ስብጥር ወይም ደግሞ ግንኙነት በዚያ የተገነባ በሚል እሳቤ ሳይሆን ኢነማ ሸይ ወይም መውጁድ ሚልን ተረድተው የሚጠቀሙ የነበሩ ከፊል ከራሚያ እንደነበሩ አንጃዎች እንደነበሩ ጠቅሰዋል። እነሱን መሰረት አድርገን ጂስም የሚለውን ቃል ሰዎች ኢጥላቅ ሲያደርጉት ሁለት አይነት አረዳድ አላቸው። ከፊሎቹ አላህን በሐቂቃ ቁስ ነው ብለው የሚረዱ ማለት ነው። ከፊሎቹ ደግሞ ይህንን ቃል ይጠቀማሉ፣ ግን የሚረዱት ማዕና አይ ያለ ማለት ነው መውጁድ የሚለውን ቁል አዩ ሸይእን አክበሩ ሸሃደተን ቁሊላህ ሸይ የሚለውን ተረድተው በዚያ ተገንዝበው ቃሉን ግን ያን ትርጉም የሚሰጥ መስሏቸው ጂስም ብለው ወደ አላህ ኢጥላቅ ያደረጉ ጂስም ላ ከልአጅሳም እያሉ የሚጠቀሙ የነበሩ ሰዎች እንዳሉ ከነዚህ ከዑለማዎች በተረጋገጠ ሰነድ የያዝነው ነው። ይህንን ካወቀን ስለዚህ አሁን ሙጀሲም ሕክሙ ምንድን ነው የሚለው ጋር እንምጣና ይህ ሙጀሲም ሕክም ምንድን ነው ስንል ቃሉን ለሁለት አንጃዎች እስከተጠቀምነው ድረስ የሁለቱም ሕክሞች የተለያዩ ነው የሚሆኑት። አንደኛው ቁስነትን አላህ ላይ የሚያምን ማለት ነው። ሙጀሲም የሚለውን እምነቱ አላህን አካል አድርጎ የሚያስብ እና ሁለተኛው ደግሞ አንጃ ደግሞ ከቃሉ የሚረዳው ሌላ ትርጉም ሆኖ ያ ትርጉም የለም አረብኛው አይይዘውም፣ ግን መስሎት አለው ብሎ የተረዳ። ስለዚህ ለእነዚህ አይነት ሰዎች የምንሰጠው ሁክም የየራሳቸው ነው። ይሄኛውን ፊርቃ አላህን ቁስ አድርጎ የሚያስብ የእምነቱ መድረሻና መጨረሻ መነሻውም ጭምር አላህን የሆነ ከሆነ ነገር የተገጣጠመ ልክ አሁን ፈረንጅ ወይም በሳይንሱ ስንማር የሞለኪውሎች ስብስብ የሚባል ነገር አለ። የአተሞች ስብስብ የምንለው ነገር አለ። የሆነ አተም ተገጣጥሞ የተሰራ አካል ቁስ አድርጎ አላህን የሚያስብ ከሆነ ለይሰ ሙስሊመን። ለምንድን ነው ከተባለ ቁስነትን ወደ አላህ ማስጠጋት ማለት ፍጡርነትን ወደ አላህ ማስጠጋት ነው። የፍጡርን ፍጡርነት የኛን፣ የሰውን፣ የእንስሳን፣ የመላኢካን፣ የብርሃንን፣ የጨለማን ፍጡርነት ከምናረጋግጥባቸው መረጃዎች መካከል አንዱ አቅላዊ ማስረጃ ከአካልነታቸው ተነስተን ነው። ስለዚህ አካልነት የፍጡርነት ዋነኛ ምልክት ነው። አካልነትን፣ ጂስምነትን፣ ይሄ ሐቂቃውን፣ ይሄ ቁስነትን ወደ አላህ ማስጠጋት ማለት በዚያ መጠን ልክ በዚያ የአተም ብዛት ወይም በሸርዑ በዑለማው አባባል ጀዋሂር ፈርድያ የምንላቸው በጣም ትንንሽ በአይን ከመታየት ያለፉ ሌላ መሳሪያ የሚያስፈልጋቸው ወይም በጣም ትንሽ የሆነ ደቃቅ የሆነ ጀውሀር አልፈርድ የምንለው የሱ ክምችትና ስብስብ የሆነ አካል አድርገው ካሰቡት በዚያ መጠን አድርጎ በዚያ ቅርጽ አድርጎ በዚያ ወስኖ ከላይ ከታች ከፊት ከኋላ ገደብ አድርጎ የሰራው ሰሪ አለው ወደሚል ያደርሳል። ፈአዩ ሙስሊሚን የቁሉ ዐን ሚስሊ ሃዛ ሁወ ሙስሊም። እንዲህ አድርጎ የሚያስብን ሰው አላህን ከቁስ አካል የተሰራ ነገር ነው የተገጣጠመ ነው ብሎ የሚያስብን ሰው እኔ ሙስሊም እለዋለሁ የሚል ሰው አይገኝም። ካለ አብሮ የሚጠፋ ነው የሚሆነው ማለት ነው። ስለዚህ በሙጀሲም ተጅሲምን በሐቂቃ የሚያምን ቃሉን ብቻ የሚጠቀመውን አይደለም፣ ትርጉሙን ሌላ ተረድቶ አይደለም። የጂስምን ሐቂቃዊ ትርጉም መዓጅም ላይ የዓረብኛ መዝገበ ቃላት ላይ ያለውን አረቦች የሚጠቀሙበት የነበረውን ማዕና በትክክል ተረድቶ ይህንን ወደ አላህ ያስጠጋ ሰው፣ አላህን ቁስ አድርጎ የሚያስበው ሰው ከምን ያህል ጀውሀር ፈርድ የተገነባ በምን ያህል መጠን የሚለውን ነገር ወደ አላህ አስጠግቷል ማለት ነው። ያን ካስጠጋ የተገነባ ነገር ሁሉ ገንቢ ያስፈልገዋል። የተዋቀረ ነገር ሁሉ የሚያዋቅር ያስፈልገዋል። ከሆነ ስብስብ የተሰራ ነገር ሁሉ በዚያ የሰበሰበው ያስፈልገዋል። አዩ ሙረከቢን ላ ቡደ ለሁ ሚን ሙረኪብ። ጂስም ደግሞ ከታዕሪፉ ከቃል ትርጉሙ ስንነሳ አልጂስሙ ማ ተረከበ ሚን ጀውሀረይን ፈአክሰር፣ ከሁለት ጀዋሂር ፈርድያ ምናልባት አተም የሚለው ቃል ከገለጸው ከነዚያ ግጥጥሞሽ የተሰራ ወይም ከነዚያና ከነዚያ በላይ፣ በሌላ አገላለጽ ማ ለሁ ጡሉን ወዐርዱን ወሰምኩን፣ ወርድ፣ ርዝመት፣ ጥልቀት ያለው ነገር ነው ጂስም ማለት። ትንሽም ይሁን ትልቅም ይሁን ያው እዛኛው ላይ ከተተገበረ ታዕሪፉ የሚሰራ ከሆነ አጅሰም እያልን በጣም ግዙፍ እያልን እያገዘፍነው እንዳለን هذا جسم صغير وهذا أجسم منه ይባላል። ይሄኛው ደግሞ ከሱ የባሰ የበለጠ ጂስም ነው ይባላል። ስለዚህ ይህንን ወደ አላህ አስጠግተው ሙስሊም እንላቸዋለን ያሉ በትክክል ይህንን ነገር በትክክል የተረዱ ይህንን በትክክል ያወቁ እምነታቸውን ያወቁ ሆነው አናገኝም። ምናልባት ኺላፉ ያለው አንዳንድ ኪታቦች ላይ ስናገኝ ወክተለፈ ልዑለማኡ የሚል ነገር ፊ ተክፊር ልሙጀሲም ከተባለ ኺላፉ ያለው ሁለተኛዎቹ አንጃዎቹ ጋር ነው። ሁለተኞቹ አንጃዎቹ ጋር ስንመጣ ምንድን ነው የሚሉት እነሱ? አላሁ ተዓላን يسمونه جسما من غير اعتقاد الجسمية፣ የሐቂቃ የአካልነት የቁስነትን እምነት ሳያምኑ ሸይ ማለት ነው እኮ መውጁድ ማለት ነው እኮ ብለው ተረድተው ያንን ኢጥላቅ ያደረጉ አሉ። لا كالأجسام ሲሉ የሚፈልጉበት ለዚያ ነው።
لا كالأشياء እንደሚል።
لا كالأشياء፣ እኛ شيء لا كالأشياء موجود لا كالموجودات እንደምንለው እነሱም ያንን አስበው ትርጉም ያለው መስሏቸው ከዚህ ከቁስነት ባሻገር ሌላ ማዕና ያለው መስሏቸው አላህ ላይ የተጠቀሙ አሉ። እነዚህ ሰዎች ወንጀለኛ ነው የሚሆኑት። እምነታቸው ጅስሚያ ሐቂቅያ እስካልሆነ ድረስ አይከፍሩም። ይሄ ብዙዎቹ ዑለማዎች የሄዱበት ነው። ከፊል ዑለማዎች በዚህ ጉዳይ ላይ አይ كيف أطلقوا على الله تعالى ما لا يليق به ብለው እነሱንም ወደ ማክፈር ይሄዱ። ሰዋቡ ተክፊር ነው። ለምን አላህን እንጨት ቢሉ ኖሮ ዝም እንላቸው ነበር ወይ? ብረት ቢሉ ኖሮ ዝም እንላቸው ነበር ወይ? ስለዚህ ያው ብረት እንጨት ምን ቢለው ጂስም ነው። እነሱ የቃሉ ማዕና ይረዱት አይረዱት፣ ነገር ግን ما لم يرد به الشرع ይሄ ለአላህ ስሞች ያልመጣውን ቁርአን ላይም ሐዲስ ላይም ጂስም የሚለው ሳይመጣ እነሱ እንዴት ጂስም ብለው ኢጥላቅ አደረጉ? ስለዚህ ኢልሓድ ውስጥ ያስገባቸዋልና ይከፍራሉ ብለው ወደዚያ ይመደቧቸዋሉ። በዚህ ጉዳይ ላይ ኺላፎች ወይም ደግሞ ልዩነቶች ይኖራሉ። ከዚያ ውጭ ግን አንዳንድ ምናልባት የዑለማዎችን ኑሱሶች በተገቢ መልኩ ያልተረዱ ወይም ነቅል ብቻ የሚያደርጉ ነቀላዎች ዝም ብሎ ማስተላለፍ ማስተላለፍ ዒባራው ሳይገባው ያስተላልፈውና ከኋላ የመጣው ደግሞ የባሰ እንዳይረዳ ይሆናል። የሆነ የሚቀናንሷትን ነገር ትኖራለች በራሳቸው አረዳድ። ሶስተኛው ሲመጣ ደግሞ በቃ ይሄማ እንዲህ ነው ብሎ ያላሰቡትን ሁላ ሊረዳ ይችላል። እንዲህ እያለ እየቀጠለ ሙሲባ መጥቷል። በዚህ ጉዳይ ላይ ፈህማቸው ተሳስቶ ገደል የገቡ ሰዎች አሉ። አላህ ይጠብቀን። አሁን እሺ ይህንን ሙጀሲም አናከፍርም ያለን ሰው ምን እንበለው ከተባለ إن كانوا يعنون هؤلاء نعم፣ ይህንን እነዚያን እክትላፍ አለበት بين العلماء ጂስም የሚለውን ሳይረዱ ቃሉን የተጠቀሙ ሰዎች ስለዚህ ጉዳይ ስለሆነ ኺላፍ ያለው ኺላፉን ማውራቱ ችግር የለው። በዚህኛው ጉዳይ ላይ ግን ኺላፍ የለም፣ ኺላፍ ሙዕተበር የለም፣ ትክክለኛ የሆነ ኺላፍ የለም። በነገራችን ላይ አንዳንዶች እንደ ክርክር አድርገው የሚያነሱት እንዴ እነንትና እንደዚህ ብለው እነንትና እንደዚህ ብለው የሚጠቅሷቸው ዒባራዎች አሉ። የሚጠቅሷቸው ስሞች የዑለማ ስሞችም አሉ፣ ታዋቂ የሆኑ በዑለማ ኡሱል ዑለማ ተውሂድ ላይ የሚታወቁ። የእነዚህ ሰዎች ኪታቦችን በደንብ አድርገን ከመረመርን ኪታቦቻቸው ላይ ግልጽ የሆነ ተክፊር ጅስምን በሐቂቃ አምኖ አላህን ጅስም የሚል ሰው ሙስሊም እንዳልሆነ በግልጽ ያስቀምጣሉ። በግልጽ ዓቢዱ الጅስም أو المجسم كافر لأنه عابد صنم أو كعابد صنم كعابد صنم። ሙጀሲም ካፊር ነው። ለምንድን ነው? ጣዖት አምላኪ ስለሆነ። لما كفرنا عابد الصنم? ሰነምን ጣዖትን የሚያመልክን ሰው ለምን ካፊር አልነው? لأنه عبد جسما والمجسم مثله። ይህም ጅስም አምላኪም አንድ ናቸው። ጅስምያ የሚለው ነገር ያጠቃልላቸዋልና በሰሪሕ ያስቀምጡታሉ። لا فرق بين المجسم وعابد الصنم ብለው ያስቀምጣሉ። ይሄ ጅስም ነው፣ ይሄ ጅስም ነው። በሙጀሲምና ጣዖት በሚያመልክ ሰው መካከል ልዩነት የለም ይላሉ። ይሄ ጅስምያን ወደ አላህ አስጠግቶ አምላክ ነው አለ። ይሄም አምላክነትን ወደ ጅስም አስጠግቶ የኔ አምላክ ይሄ ነው አለ። ሁለቱም ነገሮች ጅስም ናቸው በእነሱ እምነት። እነሱ ከዓርሽ በላይ አለ ብለው የሚያስቡት ያ ግዙፍ ነገር ኸያል ነው እንጂ ሐቂቃ የሌለው ነገር ነው። ሆኖም ይሄኛው መውጁድ ያኛው ማዕዱም የሆነ ነገር ቢያመልክም ዞሮ ዞሮ ግን ጅስም የሚባለውን ነገር ነው አምላክ ነው እያለ እያመለከው ያለውና የሁለቱ እምነት አንድ ነው እያሉ ያስቀምጣሉ። ይሄ ትልልቅ አይማዎችም በተስሪሕ ያስቀምጡት ጉዳይ ነው። ኺላፉ ኒዛዑ ያለው ከዚያ በታች ባሉ ጂስምን ኢጥላቅ እያደረጉ ማዕናውን በማይረዱ በእነዚህ መካከል ነው። ትልቅ ሀገራችን ውስጥ ያሉ ሐበሻ ዑለማዎችም ጭምር በዓቂዳ ጉዳይ የጻፉ ይህችን ነጥብ ለይተው ያስቀምጧሉ። ይህቺ መስአላ ሰዎች ጋር እንዳትምታታ ጉዳዩ ያለው እዚህኛዎቹ ኢጥላቅ የሚያደርጉ ቃሉን ሳይረዱ ኺላፉ ያለው በዛ በነዛ ሰዎች ጉዳይ ነው እንጂ በእነዚህኞቹማ ይህንን ቁስ አላህን ቁስ አድርጎ የሚያስበውማ ሙስተህዚእ ቢላሂ ሱብሓነሁ ወተዓላ ነው። አላህ ላይ እያሾፈና እየቀለደ ያለ ነው። አላህን እንደ መክሉቅህ ነህ እያለው ያለ ነውና ላ የተወቀፉ ዓሊሙን ፊ ተክፊሪ። ስለዚህ መስአላው ግልጽ ነውና እኛ አናከፍር የሚሉ ሰዎች ለዓለሁም ዩሪዱነ ሀኡላ ብለን ነው የምንወስድላቸው፣ ይሄኛውን ሳይሆን አይ ጂስም ነው አካል ነው ብሎ በሐቂቃ ተረድቶ ቁስን ወደ አላህ አስጠግቶ የሚዳሰስ የሚጨበጥ ነገር የሚነካ ነገር አድርጎ ከሆነ ግጥጥሞሽ የተሰራ ነገር አድርጎ አስቦት ያን እያመለከ አሁንም እንዲህ አይነቱን ሰውዬ እኔ ሙስሊም ነው ብለው ማሰብ ከሁለት አንድ ነው። ምንድን ነው ከሁለት አንዱ? ወይ ይህንን ሰው እየተገዛው ያለውን ነገር አዎ እሱ ራሱ አላህ ነው ልትል ነው፣ ወይም ደግሞ አይ እየተገዛው ያለው አላህን አይደለም፣ አላህ ጅስም አይደለም ልትል ነው። እየተገዛው ያለው አላህ ነው ካለ አላከፍርም ባዩ ራሱ ሙጀሲም ነው ማለት ነው። ራሱም አላህ ላይ የሚያምነው እምነት ጅስምያን ነው እንደማለት ነው።
ትክክል ነው እሱ ያለው
ትክክል ነው ያለው እያለ ከሆነ ያኒ ቀላል ጥያቄ የምንጠይቀው ما يعبده المجسم هل هو الله أم غير الله? በጣም ቀላል ጥያቄ። ይሄ ሰውዬ በአእምሮ ስሎት የሆነ እጅ እግር አድርጎለት የሆነ ጎን አድርጎለት ሁለት ቀኝ እጅ አድርጎለት ፊት አድርጎለት አይኖች ብዙ አድርጎለት እንዲህ እንዲህ የሚገዛው ሰው ይሄ ነገር የሚያመልከው በውስጡ የሳለውም ነገር የሚሆን ኸያል የሚሆን ያ ነገር هل هو الله أم غير الله ብለን ነው የምንጠይቀው። ያ ነገር አላህ ነው ወይ? ሲሰግድ የሚመጣለት፣ ዱዓ ሲያደርግ የሚመጣለት፣ ቁርአን ሲቀራ አላህ ሲባል የሚሳልለት ምስል ያ ምስል እሱ አላህ ነው ወይ ብንለው አይ አላህ አይደለም ሊል ነው። ወይም ደግሞ አው በቃ እሱ አላህ ብሎት የለ በቃ አዎ አላህ ነው ሊል ነው። አላህ ነው እሱ ራሱ ካለ አንተ ሙነዚህ አይደለም፣ አንተ ራስህ ሙጀሲም ተርታ ውስጥ ምትገባ ነህ። ሑክሙከ ሑክሙሁም፣ የእነሱ ሑክም ያንተም ሑክም ነው፣ አንድ ነው። አይ አላህ አይደለም ካለ السؤال الثاني من عبد غير الله هل يكون مسلما؟ ከአላህ ላይ ያለን ያመለከ ሰው ሙስሊም ይሆናልን ነው ጥያቄው። አዎ ካለ ከዘበ القرآن፣ እሱ ራሱ ሙልጭ ብሎ ይወጣል። አይ ካለ ረጀዐ ኢለይና፣ ስለዚህ መሳሳቱን አውቆ ይመለሳል ማለት ነው። ስለዚህ ከዚህ ማይወጣ ነው። በጣም በሚያሳፍር መልኩ አንዳንዴ የምንሰማው ያንን ሙጀሲሙ የሆነ ነገር አምነው አላህ እስካለው ድረስ በቃ አላህ ነው ብለን የምንወስደው የሚሉ ሰዎች ሰምቻለሁ። በጣም በሚገርም ነገር። ሌሎች ደግሞ لا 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 أنا لا أعتقد في الله الجسمية ይልሃል። ይህ ሰው የሚገዛው ነገር አላህ ነው ወይ ስትለው لا لا አላህን አይደለም፣ ይሄ እኮ አላህ አይባልም። ግልጽ አማርኛ ነው የምናወራው። ሙጀሲም የሆነን ነገር አስቀምጦ ይሄ አምላኬ ነው ብሏል። ስሎት በወረቀት ባይስለው ኮምፒውተር በምናምን በመሳሪያ ባይስለው አእምሮ ላይ ግን ስሎታል። ይሄ ነገር እሱን ነው እያመለከ ያለው። ይሄ ነገር አላህ ነው አይደለም፣ አላህ ነው የሚል ሰው አብሮ ነው የሚጠፋው። አላህ ይጠብቀን። አይ አይደለም ያለ ሰው አላህን አይደለም እያልክ ይሄ ነገር አላህ አይደለም ብለህ ትክክል ነው ያልከው ነገር አዎ አላህ አይደለም። ታዲያ ከአላህ ላይ ያለን እያመለከ ነው እኮ ይሄ ሰውዬ። የሚለምነው እሱ፣ የሚጠይቀው እሱ፣ የሚሰግደው ለሱ፣ ተሰውር የሚያደርገው አምላኬ እያለ እሱን ተፈኩር አድርግ ሲባል እሱ ይመጣለት። ታዲያ ይህንን ነገር አላህ አይደለም ካል ከአላህ ላይ ያለን እየተገዛ ከይፈ ቱሰሚሂ ሙስሊመን፣ ስለዚህ ሙስሊም አይሆንም። ንሱሶችን አለመረዳት ትንሽ ገደል ያስገባል፣ ንቃት ይፈልጋል። በነገራችን ላይ ዝም ብሎ አንዳንዶች የሆነ መጽሐፍ ይልክልህና አታይም ሙጀሲማን እኮ አያስከፍርም እከሌ ይልሃል። ስትቀራ ኪታቡን ውስጡ ከይፈ አልጅስሚየቱ እንደዚህ እንደዚህ እያሉ ያብራራሉ። ይሄ የመክሉቅ መገለጫ ነው። አላህን በመክሉቅ መገለጫ መግለጽ እኮ እስልምና አይደለም ይልሃል። ኸላስ እስልምና አይደለም ካለ እንዲህ አይነት እምነት ያለው ሰውዬ ሙስሊም አይደለም ማለት ነው ባጭሩ። ግን ወኽተለፉ ምናምን የሚለውን ዒባራውን በትክክል ሳይረዱ የሚሄዱ ሰዎች አሉ። ሐቂቃው ይሄ ነው መታወቅም ያለበት ማለት ነው።
ተመልካቾቻችን የምትከታተሉት ጠይቁ ፕሮግራማችን ነው። አሁን የእረፍት ሰዓታችን ላይ እንገኛለን። ከአፍታ ቆይታ በኋላ እንመልሳለን። ርቃችሁ አትሂዱ፣ ጠብቁ፣ እንመልሳለን ኢንሻአላህ። ተመሳሳይ ተመልካቾቻችን የምትከታተሉ ጠይቁ ፕሮግራማችን ነው። እናንተን ጥያቄ እያስተናገድን እንገኛለን። አሁንም በድጋሚ አብራችሁን ቆዩ ኢንሻአላህ። በ0962 መጨረሻ 56 አሰላሙ አለይኩም። ወአለይኩም ሰላም። ጥያቄ የዶሮ ሲታረድ ከተንገላታች ትበክታለች ወይስ አትበክትም ይላል።
ማንገላታቱ ብቻ አይደለም በክት የሚያደርጋት፣ እነማ ምናልባት መቁረጥ ያለብን ያው እርድ ሲታረድ ሁለት ነገሮች መቆረጥ አለባቸው። የሚታረዱ የአየር መውጫ ትቦና የምግብ መውረጃ ትቦ ሁለቶቹ መቆረጣቸው ሐላል እንዲሆን ሙባህ መብላቱ እንዲፈቀድ ሸርጥ ነው። ስለዚህ አንዳንዴ ያው ዶሮ ላይ ጥንቃቄ የሚደረገው ከአባቶቻችን የምንሰማው ሌሎች ትልቅ ሰዎችም በደንብ ልምድ ያላቸው ሰዎች ሲያርዱ ቶሎ ብለው ቺ ሑልቁማ ያቺ ጉሮሯ ወደ ውስጥ እንዳትጠልቅና እንድትያዝ ያቺን ይዘው በደንብ አድርገው አንገቷ ጋር ጉሮሯ ጋር በደንብ ይዘው ያንን ሁለቱንም ለመቁረጥ እንዲመቻቸው ያንን ጥንቃቄ እንዲደረግ ያስታውሳሉ። ይሄ ተገቢ ነገር ነው። ለምን እርድ ሲታረድ ላቡደ ሚን ቀጥዕ ሑልቁም ወልመሪእ፣ ሑልቁም ምንለው የምግብ ማውረጃ እና መሪእ ደግሞ የአየር ማውረጃ ወይም የአየር መውጫና መግቢያ መተንፈሻ ወይም አየር ማስተላለፊያው ትቦ ማለት ነው። እና እንደሚባለው ነው እንግዲህ ሳይንሱ ምን እንደሚል ሐቂቃ በጥናት ደረጃ እንዴት እንደሆነ ባናረጋግጥም ግን ይናገራሉ። ወደ ውስጥ እንትኗ ወደ ውስጥ የመሰርጎድ ነገር ይኖራልና ዝቅ ካለ በኋላ ዝም ብሎ ይዞ የአንገቱን የዙሪያውን ክፍል መቁረጡ ብቻ ሐላል ስለማያደርገው ሌላ ቦታ ብንቆርጠው እግሩን ቆርጠነው ደም ፈሶት ቢሞት እኮ ሐላል አይሆንም። ስለዚህ እርድ እንዲባል የሚፈለጉ ሁለት ትቦዎች መቆረጥ ስላለባቸው ያን ለመቁረጥ ጥንቃቄ ያስፈልጋል። እነዚያ ከተቆረጡ ነውና ሙባህ የሚሆነው። አለዚያ ምናልባት ከተንገላታ የሚለው እንዲህ አይነት ነገሮች ሲከሰቱ ተፈጥሯዊ ነገር ሆኖ ዶሮ ላይ የሚስተዋል ነገር ሆኖ ያንን እንደ መሰወር ነገር ወደ ውስጥ እንደ ማለፍና እንደ መደበቅ ሆኖ ያንን ትቦ አለማግኘት ከሆነ በዚያ በማንገላታቱ ምክንያት ይሄ ነገር ይከሰታል ተብሎ የሚታሰብ ከሆነ ዞሮ ማንገላታቱ ሳይሆን ሰበቡ ያ ነገር ሁለቱ መቆረጥ ያለባቸው አካሎች ሳይቆረጡ ከቀሩ ነው በክት የሚሆነው። ይህንን ኢንቲባህ ከተደረገለት ሌላ መንገላታት እኮ ያው ተፈራግጦም ብሎም ብሎ ተመልሶ በደህና መልኩ ሊሄድ ይችላል እኮ፣ ከእጅ አምልጦም እኮ የሚበር ይኖራል። አልሙሂም እጃችን ላይ አይሞት። የዶሮ ነገር ነፍሷ እንደ በግ እንደምን እንትን አይደለምና እንደ ኃይልም እንደምንም ምናልባት እጃችን ላይ እንዳይበግ ገና ሳናርደው በፊት በመታፈንም ይሁን በምን ሩሓ እንዳይወጣ ያንን ነገር ጥንቃቄ ካደረግን አስፈላጊውን ነገር አድርገናል ይባላል።
ከታረደ በኋላ አንዳንዶቹ የሆነ ነገር ላይ ያው እንዳይነጃጅሱ በሚል ነው የሚያደርጓቸው። አንዳንዴ ደግሞ በግ ከሆነ ወይም ግመል ወይም በሬ ከሆነ ደግሞ ይፈቷቸዋል እግራቸውን፣ ተው ይሄን ያክል አታስጨንቅ ይላሉ። እንደዚህ መፍታቱ ነው ጥሩ የሚሆነው።
አዎ፣ ያው የእኛ ልክ ሰው ላይ ሰክረቱል መውት እንደምንለው ህመሙ ከባድ ነው። ያው እኛ ቆርጠናል። ሞት የሚባለው ነገር ደግሞ ሩህ መውጣት የሚባለው ነገር ከዚያ በኋላ ተከትሎ የሚመጣ ነገር ነውና ሩህ ስትወጣ ታስጨንቃለች። ያው የሩህ የዶሮም ሩህ ሩህ ነች፣ የበጉም እንደዛው የበሬውም እንደዛው። ስለዚህ በደንብ እንደው እየተወራጨ እንዲወጣ በሬ የመሳሰሉ ነገሮች ሲሆኑ ገመዱን ፍቱለት ይባላል። ያኔ እፍን አድርጎ እዛው እንትኑ እንዳያብስበት ነው፣ ህመሙ እንዳያብስበት ነው። እና ለማሳረፍ ሲባል ይደረጋል። ዶሮ ላይ የዶሮ ሐጅሟም ትንሽ ስለሆነ የመዝለል ነገርም አለ። ግን የሩሑ መውጣት ጭንቀት እና ኃይሉ የማፈናጠርም ነገር ስለሚኖር እየተፈናጠረ እንዳይነጃጀስ የተቆረጠ ነገር አለ፣ ደም እየፈሰሰ ነው። ያን ነገር እንዳያደርግ ብዙ ነገር እንዳያበለሻሽ ያው የተለመደ ነገር ነው። እኛ ሀገር ሳፋ ነገር መዘፍዘፊያ ነገር ላይ ላይ ይደረግበትና እዛው ተወራጭቶ ሩሑ ይወጣል ማለት ነው።
መርሐባ። ወደ ተከታዩ ጥያቄ ስናልፍ በ0913 መጨረሻው 14 የተላከልን ጥያቄ ምንድን ነው? አንድ ጁሙዓ ቀን ላይ ጠዋት ከእንቅልፋችን ስንነቃ ቅያማ ቆሞ ልናገኝ እንችላለን ይባላል። ቅያማ ከመከሰቱ በፊት የሚታዩት ምልክቶች ታይተው ነው ወይስ እንዴት ነው እንደዚህ የሚባለው ይላል።
የቅያማ ምልክቶች ሐዲስ ላይ መጥተዋል፣ ሰሒሕ ናቸው። ያ የተረጋገጠ እስከሆነ ድረስ ያ ሳይሆን ቅያማ አይቆምም። ብዙዎቹ እንደውም ሐዲሶች ላ ተቁሙ ሰዓቱ ኢላ ባዕደ ከዛ ወከዛ ኢላ አን የሕሱለ ከዛ ወከዛ እያሉ ነው ነቢዩ የተናገሩት ዓለይሂ ሰላቱ ወሰላም። ምልክቶቹ በጠቅላላ በማለት በሚባል መልኩ ላ ተቁሙ ሰዓቱ ሐታ ተኽሩጀ ናሩን ሚን ቀዕሪ ዐደን፣ ላ ተቁሙ ሰዓቱ ሐታ የኽሩጀ ረጁሉን ሚን ዒትረቲ፣ እንደዚህ እንደዚህ፣ ላ ተቁሙ ሰዓቱ ሐታ እንደዚህ። ያ ማለት ትርጉሙ ቅያማ አይቆምም ይሄ ነገር ተከስቶ እንጂ፣ ቅያማ አይሆንም አይከሰትም ይሄ ነገር ሆኖ እንጂ። ይሄ ደግሞ የበለጠ ተአኪድን የሚሰጥ ነገር ነው። ነፊ መዓ ልእስቲስና ሲመጣ አይሆንም ኢላ እንደዚህ ሆኖ እንጂ ሲባል በቃ የዛን ነገር መከሰት ያረጋግጥልናል። ስለዚህ እንደ ቅያማ እኛ መጠበቃችን ሁል ጊዜም እስቲዕዳድ አድርገን መቼ እንደሚቆም አናቅም ብለን እስቲዕዳድ አድርገን መጠበቃችን ተፈላጊ ከመሆኑ ባሻገር በሐቂቃው ግን እነዚህ ምልክቶች ሳይታዩ ደግሞ ቅያማ አይቆምም። የነቢዩ ንግግር ነውና ሰለላሁ ዐለይሂ ወሰለም ከላሙሁ ሐቁን ወሲድቁን። ይሄ ደግሞ በዋቂዕ የሚታይ ነገር ነው። በህልም የሚታዩ ነገሮችን አይደለም። ምናልባት የሆኑ ሰዎች አይተው ሊሆን ይችላል ብለን የምናልፈውም አይደለም። ሆኖ ከሆነስ ተከስቶ ከሆነስ የሚለው እነዚያ ነገሮች በድብቅና በስውር የሚከሰቱ ነገሮች ሳይሆኑ በተለይ አልዓላማቱል ኩብራ ትልልቆቹ የቅያማ ምልክቶች ግልጽ ያሉ ናቸው።
ብዙ የሚቀያየሩ ነገሮችም አሉ። ገና የሰይዱና ዒሳ ዓለይሂ ሰላም መውረድ አለ፣ የደጃል መምጣት አለ፣ የእሳት ከዓደን በኩል ቃዕረ ዓደን ከዓደን ዝቅተኛው ክፍል ላይ የሚወጣ እሳት አለ። ሰዎችን ወደ ምዕራብ አቅጣጫ የሚነዳ በጣም እየተሰራጨ የመጣ ኃይለኛ እሳት ልክ እንደ ሰደድ እሳት ማለት ነው። ሰውን አካባቢውን እያስለቀቀ የሚያሸሽ ሰይዱና መህዲ የእሳቸው መምጣት አለ። ሌሎችም አሉ። እነዚህ መሆናቸው አይቀርም። ያው አንድ ቀን ስንነቃ እንደዛ ሊሆን ይችላል ማለት ከነዚህ ምልክቶች ጋር ምልክቶቹ ሆነው ከዚያ በኋላ ያ ነገር ይከሰታል ማለት ነው።
ያው ግን ጁሙዓ ቀን የሚለው ግን ትክክል ነው ማለት ነው።
ናም የጁሙዓ ቀን ነው የሚለው ሐዲስ ላይ ስለመጣ ነው። ያኒ ነቢዩ ዓለይሂ ሰላቱ ወሰላም ኸይሩ የውሚን ጠለዐት ፊህ ሸምሱ የውሙል ጁሙዓ ፊህ ኹሊቀ አደም ወፊህ ኡድኺለል ጀና ወፊህ ኡኽሪጀ ሚንሃ፣ በሌላ ሪዋያ ወፊህ ተቁሙ ሰዓ፣ በዚያው ቀን ነው ቅያማ የሚቆመው ተብሏልና ቅያማ ጁሙዓ ቀን እንደሚሆን እናውቃለን።
ሌላኛው ጥያቄው ምንድን ነው? አንዳንድ አረብ ሀገራት ላይ ሰው ሲሞት ጥቁር ልብስ ይለብሳሉ። የጀናዛ አሸኛኘታቸውም ከኛ ይለያል። ይህ ነገር በሸሪዓችን እንዴት ነው የሚታየው?
ጀናዛ ስንሸኝ ወይም ደግሞ ሐዘን ላይ የተለየ ልብስ የለም። ያው ጥቁር ልብስ መልበስ የሙስሊሞች ዓዳ አይደለም። ምናልባት እንዲህ አይነቶቹ ዓዳዎች እንዲህ አይነቶቹ ልማዶች ከእስልምና ውጪ ካሉ እምነት ተከታዮች የተቀዱ የተወሰዱ ነው የሚሆኑት። ያው ነሷራዎች ጋር እናውቃለን፣ ይሄ ዓዳ አለ ጥቁር መልበስ የሚለው የሐዘን ልብስ ተብሎ የሚለብሱት ነገር አላቸው። እስልምና ላይ ግን የሐዘን ልብስ ተብሎ የምንለብሰው ነገር የለም። ይህን ተጨማሪ የምናደርገው ነገር ባሏ የሞተባት ሴት እንኳን ጥቁር ካለበሽ አትባልም። አንዳንዶች ኢሕዳድን ጥቁር መልበስ ብለው የሚያስቡት አሉ። ኢሕዳድ እንደዛ አይደለም። ያኔ ጌጥ የተዋበ የመዋቢያ ልብሶችን አትለብስም። ይሄ መዘነጥ ነው የሚባለው። ራሷን የምታሳምርባቸውን አትለብስም ነው እንጂ የሚባለው ጥቁር color መርጣ መልበስ አለባት የሚልም ግዴታ የለም። ስለዚህ እነዚህ አረብ ሀገሮች ላይ አንዳንድ ቦታዎች ላይ የምናየው የሌሎች ሀገሮች ወይም ደግሞ የሌሎች ባህሎች ቅጂዎች ናቸው። በተለምዶ እንዲህ አይነት እስልምና ውስጥ ያለ ሆኖ ሳይሆን ምናልባት ከአረቦችም ውስጥ ከበፊት ጀምሮ ያኔ ቀብለ ቢዕሰት ነቢይ ሰለላሁ ዐለይሂ ወሰለም የሐዘን ምልክትን ሰዋድ አድርገው የማየት ነገር አለ እና አንዳንዶችም ቀሳኢዶች ላይ አንዳንድ ግጥሞች ላይ ይህንን ይጠቅሳሉ። ለቢሱ ሲያበ ልቢድ ኢሻራት ሪዳ ወአና ሊቡዕዲሂም ለቢስቱ ሰዋዲ። የተለመደ ነገር ስለሆነ አረቦች ያንን ስለሚያደርጉ ሐዘን መግለጫ ጥቁር መልበስ ተደርጎ እንደ ባህል የተወሰደበት ሁኔታ አለ እና እንዲህ አይነቱ ባህል ካልሆነ በስተቀር ሸርዕ አይደለም። ያኔ ሸርዓችን ሐዘን ሲመጣ ጥቁር ልበሱ ብሎ አያዘንም። ከአንዳንድ ያኔ ኢማ ቀብለ ቢዕሰት ነቢይ ዓለይሂ ሰላቱ ወሰላም ከእሳቸው መላክ በፊት ከነበሩ የአረቦች ልማድና ሌሎች እምነት ተከታዮች አሁን ክርስቲያኖች ላይ የምናየው ነገር አለ። ከነሱ የተቀዳ ነገር ስለሆነ እስልምና ይህንን ነገር አይፈቅደው። ስለዚህ ይህንን ልበሱ ይህን ነገር አድርጉ ብሎ ስላላዘዘ ሐስም ቅስቀሳም ስላላደረገ ያው ጂናዛ አሸኛኘት ላይ የሚለው ጂናዛ አሸኛኘት ከሸርዕ የተማርነው አለ ዝርዝር ነገር በምን መልኩ ሐታ ጂናዛውን እንዴት አድርገን እንደምንሸከመው የመሸከም አዳቡንም ጭምር ከዚያ ባሻገር ከዚያ ሽኝት ላይ የሚሄደው ሰው ከፊት ይሂድ ወይስ ከኋላ ይሂድ የሚለውን ሁላ ዝርዝር ነገሮች ያኔ አፍደሉ የተሻለው በምን መልኩ ቢሄድ ነው የሚለውን ሁላ አስቀምጠዋል ዑለማዎች። ያንን አዳብ ተምሮ ማድረግ ነው። ሌሎች አስቀያሚ የሆኑ ሸርዕ የሚጠላቸው የሆኑ እሳት ይዞ መከተል እነዚህ የእስልምና ያኔ ዓዳዎች ወይም ደግሞ ልማዶች ያልሆኑ ባዕድ ልማዶችን ወደ እስልምና ማስገባት ተገቢ አይደለም፣ መጠንቀቅ ያስፈልጋል።
መርሐባ። ሌላኛው ጥያቄ ምንድን ነው የሚለው የመንግስት ሰራተኛ ነኝ፣ በወር የሚከፈለኝ ደሞዝ አለኝ። የኔ ጥያቄ ከደሞዜ ላይ በየወሩ የሚወጣ እንደ ዘካ ነገር አለ ወይስ የለም?
የደሞዝ ዘካት የሚባል ያው ዘካት የሚወጅባቸው ገንዘቦች ውስጥ አይገባም። የደሞዝ ዘካት የሚባል የለም። የመንግስት ሰራተኛም ቢሆን የግል ሰራተኛም ቢሆን ኢነማ ገንዘብ ከተጠራቀመ deposit የሚያደርግ ሰው፣ የሚያስቀምጥ ሰው፣ የሚያከማች ሰው ያ ገንዘቡ ተጠራቅሞ ዘካት የሚወጅብበት መጠን ላይ ሲደርስ፣ መሰለን የሆነ ቀን ላይ ደረሰ፣ ሙሐረም አንድ ላይ እንበል ወይም ደግሞ ረመዳን አንድ ላይ ደረሰ። ከሞላበት ጊዜ ጀምሮ አመት እንጠብቅና በአመቱ ዘካት መስጠት ግዴታ ይሆናል። ያኔ ይህንን በሚሉ ዑለማዎች አካሄድ ማለት ነው። በተጠራቀመ የወረቀት ብር ሲሆን ሲጠራቀም መውጣት አለበት የሚሉት በዚያ ያወጣል እንጂ እንደ ደሞዝ ግብር ዘካትም እንደዛው እንደ ግብር ታይቶ ከሚያገኘው ገቢ ሁላ ከዚያ ላይ ዘካት ይወጣል አይባልም። ዘካት ዋጅብ የሚሆንባቸው أصناف المال የታወቁ ናቸው። ሸርዕ ገድቦ አስቀምጧቸዋል። ከብቶች አሉ፣ ወይም ደግሞ ለስጋ ለምግብነት የምናረባቸው እንደ በግ እንደ ፍየል ያሉ በሬና ላም፣ እንዲሁም ደግሞ ግመሎች። እነዚህም ብቻ እንስሳት ላይ እነዚህን ይመለከታል። ከዚያ ባሻገር ወርቅና ብር አለ። ወርቅና ብር አንዳንዴ ሰው ገዝቶ አስቀምጦት ሊሆን ይችላል እየተጠራቀመ፣ ወይ ደግሞ ከማዕድን አውጥቶት ሊሆን ይችላል ወርቅ አውጪዎች፣ አሊያም ደግሞ የተቀበረ አግኝቶ አውጥቶ ሊሆን ይችላል። በሁሉም ላይ ዘካት አለ። ከዚያ በኋላ የንግድ ገንዘብ ላይ ዘካት ይወጅባል። የነጋዴ እስከሆነ ድረስ እየሸጠ እየለወጠ ስለሆነ። ከዚያ በኋላ እህል የሚያመርቱ ስንዴ፣ ገብስ፣ እነዚህ ለቀለብነት የሚውሉ እህሎች ላይ ዘካት ይወጅባል። ከሱ ጋር ደግሞ ጎን ለጎን ዘቢብና ተምር፣ እነዚህን ሲማር እንላቸዋለን። እነዚህ ላይም እንደዚሁ ዘካት ይወጅባል። እነዚህ ጠቅለል አድርገን ስናያቸው በእነዚህ መልኩ ይሆናል። ከዚያ ውጪ ደሞዝ ላይ የሚል የለም። ወይ ደግሞ መኪና ላይ መኪና ስላለህ ብቻ የመኪና ዘካት አውጣ የሚባል የለም። አንድ ሰው 10 ቤት ስላለው 10ሩን ቤት እያከራየ የሚጠቀም ቢሆን ገንዘብ መጥቶ እስካልተጠራቀመ ድረስ በዚያ ቤት ኪራይ ወይም ደግሞ በቤት በንብረት የሚባል ዘካት የለም። 20 መኪና ቢኖረው የመኪና ዘካት ተብሎ ከ20 የግማሽ መኪና ሂሳብ አውጣ አይባልም። ለምን? ይሄ ንብረት ነው። ዘካት አይኑ ላይ የሚወጅበት ነገር አይደለም። መኪና ሻጭ ሲሆን ግን የሚሸጥና የሚለወጥ ነገር ውስጥ ገብቷል። የንግድ ዘካት ይወጅበታል። ሌላም ነገር የሚሸጠው ሲሆን የሚሸጥና የሚለወጥ ሲሆን የንግድ ዘካት ይወጅባል። ከዚያ ውጪ ባለ ግን አይኑ ላይ ዘካት ያለበት ነገር በራሱ ላይ ዘካት ያለበት ነገር አሁን ከጠቀስናቸው ውጪ የለም። ስለዚህ የደሞዝ ዘካት የሚባል ነገር የለም ማለት ነው። አንዳንዶች ዘካትን የግብር ትይዩ አድርገው የሚያስቡታሉ፣ በግብር ትይዩ የሚያስቡታሉ። አሁን ግብር የኮቴ ሁላ አለ፣ ስንት ነገር አለ። ግብር የሚባለው ነገር ታክስ፣ ቀረጥ፣ የጣሪያና የግድግዳ የሚባል ነገር አለ።
የጣራ አለ፣
ምናልባት አሁን ትንሽ ቆይቶ ያንተ ደግሞ ያንተ የሰውነትህ እንዳይሉ ነው የምንፈራው። አልሙሂም በልጅህ እንዳይቆጥሩብህ ብቻ አሁን በንብረት በገንዘብነት የሚለኩ ነገሮች ላይ በጠቅላላ ግብር እየወጣባቸው ነው። የዚህ ግብር፣ የዚህ ግብር፣ የዚህ ግብር። ሸርዕ እንደዛ አይደለም። ሸርዕ ገድቦታል። ከምን አይነት ገንዘብ ምን ያህል ነገር መቼ እንደሚወጣና ያንም ባቡ ዘካት ከተማርን ሁሉም ግልጽ ይሆናል።
መርሐባ። በተከታይ የምናቀርበው ጥያቄ በ0900 መጨረሻው 79 የተላከልንን ነው። ሰላም አለይኩም፣ እንዴት ናችሁ? ሀያት እባላለሁኝ፣ ከጎንደር አዘዞ ነው። የምሰራበት ድርጅት በጣም ነው በደሞዝ በኩል የሚጎዱን እና አሰሪዎቻችን ከሚጥሉት ከማይፈልጉትና ከወዳደቁ ነገሮች አንስቼ ገጥሜ ተጠቀምኳቸው እና ጓደኞቼ ይሄ ነገር እኮ ሐራም አይሆንም ወይ ሐራም ነው እኮ ሲሉኝ በሰዓቱ መልስ አልነበረኝም። ሆኖም እነሱ ደሞዛችንን እየቆረጡ አይደለ፣ ስለዚህ እኔም እንደዛ ነው አልኳቸው። ግን ራሴ ላይ ጥያቄ መፍጠሩን አላቆምም። እናንተን መጠየቅ የሻትኩትም ለዛ ነው። እንዴት ነው፣ እንዴት ይታያል ትላለች።
መርሐባ። የደሞዝ ጉዳይ ወይም ደግሞ አንድ ሰው ተቀጥሮ የሚሰራበት መስሪያ ቤት ላይ የሚቆርጡበት ለምንድን ነው የሚለው ነገር ይታያል። መጀመሪያ ለምን ቆረጡበት? ምናልባት ያልሰራህበት የቀረህበት የመሳሰለው ተብሎ ተወስዶበት ከሆነ እንደ ሸርጣቸውና ሲገባ ጀምሮ እንደተግባባው እንደተነጋገረው ይሄዳል። እሱ ሲቆረጥበት ደስ አይለውም። ማንኛውም ሰራተኛ ስለተቆረጠበት ያንን ማካካሻ ብሎ ከድርጅቱ የራሱ ንብረት ባልሆነ ነገር ላይ ተሰሩፍ ማድረጉ ያለ ኢዝናቸውና ያለ ፍቃዳቸው ሐራም ላይ ይጥለዋል። ይህ ነገር እኮ ብዙም አይፈልጉትም ሊል ይችላል የሆነ ሰው። ብዙም ቢፈልጉትም ባይፈልጉትም የሚፈልጉት ትንሹም ይሁን በብዛት የሚፈልጉት ብቻ የነሱ ሐቅ እስከሆነ ድረስ አውጥተው የሚጣልበት ቦታ ላይ ከጣሉት በቃ አንፈልገውም የሚፈልግ ሰው ይውሰድ ካሉ በኢዝናቸውና በፍቃዳቸው የሰጡት ነገር ይሆናል። ወይም አያገለግለንም ብለው የጣሉት ነገር ይሆናል። ሰው የሚፈልግ ሰው ወስዶ ይጠቀመው እንደማለት ነው። ያንን ወስዳ መጠቀም ችግር አልነበረውም። ነገር ግን እዛው ድርጅት ውስጥ ያለ ነገር ሆኖ ምናልባት በኪሎ ሊሸጥ የሚቻል ነገር ሊሆን ይችላል። ተጠራቅሞ እንዲህ አይነት ነገሮችም ዛሬ እናውቃለን። ሃይላንድ ምንለው ይሄ bottle ውሃ እንኳን ፕላስቲኩን ተጠቅመን ስንወረውር እንኳን የሚያነሳው አለው፣ የሚለቅመው አለው። ቆሻሻ በየቦታው የሚሰበሰቡ ሰዎች እንኳን ይሄን ለብቻ አድርገው ወስደው ሽጠው ፋብሪካዎች ገዝተዋቸው አቅልጠው እንደ አዲስ ይሰሩታል። ያ ከሆነ እንዲህ አይነቶች ነገሮችን መስሪያ ቤቱ ድርጅቱ እኛ በእኛ እይታ ይሄ እኮ የተቆራረጠ ነገር ነው ብለን ያሰብነው ወይም damage የሆነ እቃ ነው ብለን ያሰብነው ቢሆንም እንኳን ድርጅቱ ግን እንደገና በድጋሚ ለመጠቀም ወይ recycle የሚደረግ ነገር ይኖራል። በድጋሚ ወደ ማሽን ውስጥ ገብቶ እንደ አዲስ በአዲስ መልክ ተገጣጥሞ የሚወጣ፣ እንደ አዲስ ቀልጦ ተቦክቶ እንደ አዲስ የሚጋገር የሚሰራበት ሊሆን ስለሚችል በራሷ ደፍራ ያንን ነገር አንስታ መጠቀሟ ሐራም ነው፣ ክልክል ነው። ያኔ ኢዝን የለምና ማለት ነው። ሱብሓነላህ፣ ከሼኻችን ሼኽ አብዱላህ ረሒመሁላህ ታሪክ ውስጥ አንድ ሰው የነገሩን ያኔ የሆነ የተከሰተ ነገር ብለው፣ ወለማ ካነ ጣሊበ ልዕልም ሐዲስን ወደ ጅማ አካባቢ ከጅማ ወደ ገጠሩ አካባቢ ሄደው ተፍሲር እንደዚህ የሚቀሩበት በነበረበት ሰዓት ከአንድ ደረሳ ልብስ ይሁን ወላ ኪታባቸውን እንትን ሊሰፉበት መርፌ ተውሰው ነበር ይባላል። መርፌ ተውሰው ረስተውት ኪታባቸው ላይ ስንት ኪሎ ሜትር ከሄዱ በኋላ፣ በጣም ረጅም፣ አዎ ረጅም መንገድ ከሄዱ በኋላ እዛ የሚፈልጉ ቦታ ደርሰው ኪታቡን ሲከፍቱት መርፌውን አገኙት። ይዘውት መጥተው መለሱለት ይላሉ። ሱብሓነላህ። አሁን እንደ ዛሬ አሁን በትንሽ ትራንስፖርት እንደዚህ የምትሄድበትም አይደለም። መኪና ምናምን ባልነበረበት በጣም አስቸጋሪ በሆነበት ጊዜ ነው። ለመርፌ ያን የሚያክል ኪሎ ሜትር ተመልሰው መለሱ ተብለው ያሁላ ደረሳ ያሁላ ጠለበተል ዒልም እስከሚገርመው ድረስ ምን አይነት ሰው ናቸው? ይሄ ወራዕና ጥንቃቄ የሰው ሐቅ ከሆነ ወደ ራሱ እንዳይመጣበት፣ መርፌ ለምን አትሆንም? ወደ ራሴ እንዳትመጣብኝ። ይሄ ጥንቃቄ አትቅያዎቹን መቼም መርፌውን እኮ ሰውየው ሼክ ይዞት ሄደ በቃ ትቼዋለሁ ነው የሚለው። መቼም መርፌ ትንሽ ነገር ናት ተብሎ ነው የምትታሰበው። በጣም ተራ ነገር ነች የምትባለው። እና ከዚያ የከበዱ ነገሮች ደግሞ እየባሱ እየባሱ ነው የሚሄዱት ሐቅ ሲሆን ብዙ የሰለፎቹ ቂሷ ነው። በነገራችን ላይ ሼክ አብዱላህ ረሒመሁላህ ላይ እንዲህ ተተግብሮ አየን ያሉ ሰዎች፣ ሰማን ያሉ ሰዎች ይሄ እንደ የአትቅያዎቹ የሰለፎቹ ላይ የምናየው የነበረ ምንሰማው በታሪክ ምንሰማው የነበረ ነገር ነው። አልሙሂም ጥያቄያችን ውስጧ ላይ መመላለሱ ቆንጆ ነው። ያስታወሷት ሰዎችም ሐቅ ብለዋል። ስለዚህ ያንን ነገር አሁንም ሊተስተርዱ ሚንሁም የነሱ ያለ ሐቅ ገንዘቧን የሚወስዱባት ከሆነ፣ የሰራችውን ላቧን እየወሰዱባት ከሆነ ዑለማ የሚያስቀምጡት ነገር አለ። ላቧን ገንዘቡን የወሰዱበትን ሰው ምን ያደርግ? በሚጠይቅበት መልኩ ይጠይቃል። በቃዲ በምንም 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 መልኩ ቢያደርግ ሐቁ ጋር የማይደርስ ከሆነ إن وجد من جنس ما أخذوا منه ነው የሚባለው። እነሱ የወሰዱበትን ይመስል ጂንሱን ያን ነገር የነሱ ነገር እጁ ላይ ከገባ يأخذ بقدر ما أخذوا منه ولا يزيد፣ የወሰዱበትን ያክል ከዚያች ላይ ይወስዳል ይላል፣ አይጨምርም። የበደሉትን በዙልም አይደል የወሰዱበት፣ ደሞዙ ሙሉ መሰጠት ነበረበት። በትክክል ተግብሯል፣ ሰርቷል፣ አቅዱን ሞልቷል። ያን መስጠት ሲገባቸው አስቀሩበት። ስጡኝ ይዞር በላሉት። የሚሰጡት የነበረው ዲርሃም ቢኖር እሱ أثناء عمله وجد دراهم የነሱ ስንት ነበረ? 20 ዲርሃም ነበር የሚከፈለው። 40 ዲርሃም እጁ ላይ ቢገባ ይዞ አይሄድም።
ይቺ 20ዋን ይወስድና 20ዋን ይተውላቸዋል። ሐቁን ይዞ እንዲሄደ ነው የሚቆጠረው። አንዳንዶች ተበድለናል በሚል በደል ውስጥ የሚገቡ ሰዎች አሉ። የሆነ ትንሽ ገንዘብ ይሄ በፊልምም በድራማም በምንም እያደረጉ የሚያበረታቱት ነገር አላቸው። አላህ ይጠብቀን። አንዳንድ የሚሰሩ ድራማዎች፣ ፊልሞች ወንጀልን ሐራምን የሚያበረታቱ፣ ያው ድራማውን የጻፈው ሰውዬ የሆነ ፋሲቅ ነው የሚሆነው አብዛኛው ጊዜ። ምን አድርጎ ይጽፋል? የሆነን ሰው ተበዳይ አድርጎ ያሰረዋል። ያው ድራማው የተበዳይ ገጸ ባህሪ እንዲጫወት ያደርገዋል። ይደበደባል፣ ዝም ይላል፣ ይኮረኮማል፣ ዝም ይላል፣ ይሰደባል፣ ዝም ይላል፣ ያንገላቱታል፣ ውሃ ይደፉበታል፣ ሂድ እንደዚህ ቆሻሻ ምናምን ይሉታል። በቃ ሰው ፊልሙን የሚያየው ሰውም እየተበሳጨ እየተናደደ ለሱ ቲፎዞ እየሆነ ሄድና የሆነ ቀን ተናዶ መሳሪያ ያገኘና መጥቶ አርከፈከፋቸው። እሰይ ይላል። በቃ ያ ሁላ በድለውት ይላል። እስኪ በምን ሚዛን መዘናችሁ ነው አሁን እናንተ እሰይ ያላችሁት? ይሄን ነገር ጥሩ ነው ያላችሁት በየትኛው ሚዛን ነው?
ትምህርት እያስተማሩ ስለሆነ።
ሰውየው የተበደለውን ያክል በራሱ መክፈል መመለስ፣ ሐቁን መመለስ የሚችልበት ነገር ይኖራል። ያችን ከዚያ ሳያስበልጥ ማለት ነው። ስለዚህ አንዳንዶችም ወሰዱበት፣ አንገላቱ፣ ዞር በላሉት፣ መጨረሻ ላይ መጥቶ ንብረታቸውን አወደመባቸውና ሄደ። ዋጋቸውን ነው የሰጣቸው የሚል አለ አንዳንዱ። ወይ ደግሞ እሱ ያለው መሰለን ከነሱ የሚጠብቀው 20 ሺህ ብር 50 ሺህ ብር ነው። ከዚያ በኋላ የእነሱን የሆነ 100 ሺህ ብር የሚያወጣ ነገር ይዞ ሄደ። እሰይ ሐቁን የወሰደው ብሎ የሚል ሰው አለ። ይሄ ሁላ ሐታ እንደ ድራማ ሆኖ ቢቀርብ ዋቂዕ ተጨባጭ ሆኖ ብናገኘው ራሱ ዝም ብለን ዘው ብለን ገብተን የምናወራበት ነገር አይደለም። ሀዛ ሁክሙ ሸርዕ ነው። እና እህታችንም ወደ እሷ ጥያቄ እንመለስና ያንን ነገር እንደው በደለውኛል የምትለው እንኳን ቢሆን እንኳን መጠየቅ በምትችለው መልኩ መጠየቅ ነው ቅድሚያ የሚሰጠው። ከዚያ በፊት የሆነ ነገር ወስዶ አጣጣዋለሁ የሚባል ነገር አይቻልም።
መርሐባ። እንግዲህ ዶክተር ለዛሬ የነበሩን ከሰዓት አንጻር እዚህ ጋር እናቆማለን። እነዚህ ናቸው። ስለሰጣችሁን ሸሪዓዊ ምላሽ ባረከላሁ።
አሚን ፊኩም።
እና የተከበራችሁ ተመልካቾቻችን እየተከታተላችሁ የነበራችሁ ጠይቁ ፕሮግራማችንን ነበረ። የእናንተ ጥያቄ በዚህ መልኩ አስተናግደናል። የተለያዩ ጥያቄዎች ካሏችሁ በተለመዱ የስልክ አድራሻቻችን በኩል ላኩልን። አብራችሁ ስለነበራችሁ በእጅጉ እናመሰግናለን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።